አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ። አእምሮ የጦር ሜዳክ ነው፣ battlefield ነው ይባላል። በአእምሮክ ውስጥ ምን አለ ነው የመጀመሪያውና የመጨረሻው ትልቁ ሚና የሚጫወት። አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱንም ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ነው። ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ። ዛሬ ለየት ባለው እንግዲህ ስለ አእምሮ በተመለከተ የምናስተምረውን ትምህርት እንቀጥላለን። በአእምሮ ውስጥ ያለ ጉልበት ስላለ አእምሮ የቤተ ክርስቲያን ትልቁ አቅሟ ነው። ስለዚህም እግዚአብሔር አእምሮን ማትጠቀም ከሆነ ዲያብሎስ ምን ይልበታል? ይጠቀምበታል። ምክንያቱም የተዘራው ያው ነው የሚበቅለው። Whether እግዚአብሔር በመንፈስ ባረከ አልባረከ፣ ወላ በመንፈስ ውስጥ በሰማያዊ ቦታ ተቀምጫለሁ አልተቀመጥኩም፣ ምንም ብታወራ አእምሮክ ወሳኝ ነው። ለዚህ ነገሮች ሁሉ ተካፋይ የሚያደርግ አእምሮክ ወሳኝ ስለሆነ ነው። ስለዚህ የአእምሮ ቀንበሮች ትናንትና ስንመለከት አእምሮ ችግር አለ። ችግር ስለሌለ አይደለም። ችግሩን ግን መፍትሄ የሚሆን ነገር እግዚአብሔር አስቀምጧል። ስለዚህ በመፍትሄው እንጠቀም በሚል በመፍትሄው እንጠቀም። ስለዚህ መፍትሄው የሚሆነው የመጀመሪያ ችግር ማወቅ ነው በሚል ነበረ። ስለዚህም ዛሬ የምንመለከተው ዘጠነኛውን ክፍል ይሆናል። ዘጠነኛው ክፍላችን ላይ የምንመለከተው ስለ አእምሮ የምንመለከተው ክፍል ምንድነው? ሁሉ ነገር በግምት የሚሰራ አእምሮ የሚል ነው። ሁሉ ነገር በግምት የሚሰራ አእምሮ ምን ማለት ነው ዳንኤል? ሁሉ ነገር በግምት የሚሰራ አእምሮ፣ ይሄ ማለት መንፈሳዊ ነገሮች በቀንበር ውስጥ እንዲቀመጡ የሚያደርገው ግምትክ የኔ ትክክል ነው ብሎ የሚያምን። አንዳንድ ሰዎች አላየቸው ይሄ ሰውዬ ደረቅ ነው የምትሉት ለምንድን ነው ደረቅ የሆነው? ሰውየው ሁልጊዜ የሚያስበው ነገር እኔ ያሰብኩት፣ እኔ ያልኩት፣ እኔ የምለው፣ even እንኳን ጨለማ ቢሆንም no ብርሃን ነው ብሎ ሊከራከር ይችላል። ምክንያቱም ግምቱ የእሱ የኔ ትክክል ነው። ምክንያቱም አንድ ሰው የኔ ትክክል ነው ካለ ትክክል ነው። አንድ ብዬ ላውራችሁ። አንዳንድ ሰዎች አላያችሁም? የራሳቸውን ሰዓት አቁመው እንዳቆሙት ያውቃሉ። 4 ሰዓት ላይ አቁመውታል። ሰዓቱ 8 ሰዓት ሆኗል። እንዴ 4 ሰዓት ነው ስትል 8 ሰዓት ነው ስትል 4 ሰዓት ነው፣ ይኸው ሰዓቴ ቆመ። የቆመ ሰዓት እያሳየ ከ4 ሰዓት ነው ብሎ ይከራከራል። ምንድን ነው ሲባል ስለ ራሱ የሚሰጠው ሰፈር ነው። ስለዚህም ብዙ ጊዜ የምትከራከር፣ ብዙ ጊዜ ሰዎች ደረቅ ነህ የሚሉ ከሆነ እኔ ልንገር፣ ከልቤ እነግርሃለሁ፣ ደረቅ ነህ። ምክንያቱም ደረቅ የሆንክበት ምክንያቱ ምንድን ነው ሲባል እኔ ያልኩት ይሁን ብቻ ነው። ወይንም ደግሞ የሌላ ሰው ሀሳብን ምን አትጠቀምም። በምን የተነሳ መሰለ የሚመጣው? ሲጀምር ከምቀኝነት ነው የሚጀምርህ። ድጋሚ ላልክ፣ ሲጀምር ከምቀኝነት ነው የሚጀምር። ምቀኛ ሰው ነህ ማለት ነው። አንዳንድ ሰው ደረቅ ሰው ነው፣ ምቀኛ ሰው ነው። ያ ምንድን ነው ሲባል የሌላ ሰው እንዲታይ ጎልቶ እንዲታይ አይፈልግም። ሌላ ሰው ወጥቶም ወይም ደግሞ እንደዚህና እንደዛ እንዲሆንለት አይፈልግም። የሚፈልገው ነገር ቢኖር ድርቅ ያለ ማንነቱ የእሱ ብቻ እንዲታይ የሚፈልግ ነው። Selfish ነው። ብዙ ጊዜ ደግሞ እንደዚህ አይነት ባህሪ ውስጥ ያሉ ሰዎች የሚመለከቱት ደግሞ ውሸታም ናቸው። ማለት ፈጥረው ማውራት ይችላሉ፣ ውሸታም ናቸው። ሁሌ የራሳቸውን ነገር አንደኛ ያደርጋሉ። አንድ ነገር ንገራቸው፣ ያ የነገርካቸው ነገር ለሌላ ሰው ሲነግሩት ወይም ደግሞ ለአንተ ሲመልሱ አዎ በጣም ጥሩ ልጅ ነው ነገር ግን ብለው ነው የሚጀምሩ። ምንም ነገር ከነገር ግን አያልፉም። ለምንድን ነው እነኚህ ሰዎች እንደዚህ የሆኑ ሲባል ምክንያቱም አእምሯቸው ያልታደሰ አእምሮ ውስጥ ነው ያሉት። ግምታቸው የተሳሳተ ስለሆነ ነው። ድጋሚ እላለሁ፣ ግምታቸው የተሳሳተ ሰው ነው። አሁን በዚህ ሰዓት በቴሌቪዥን የምትመለከቱኝ ሰዎች እንደዚህ አይነት ባህሪ ካላችሁ የእናንተ በሽታ ይሄኛው መስተካከል ያለበት ነው። ስለዚህም ግምት የተባለው ነገር በህይወትህ ወሳኝ ነው። በመንፈስም በስጋም ግምትህ ምን ይመስላል? ይሄ ሰውዬ ወንበሬ ሊነቀንቀኝ ነው ብሎ አንድ ሰው ካሰበ ስትመለከቱት ምንድነው፣ በቢሮ መስሪያ ቤት ላይ ለምሳሌ 15 ዓመት በስራ ምን የሆነ ጥሩ የሆነ ሰው 15 ዓመት ሰርቶ መጥቶ ስራው ላይ ማናጀር ሆኖ ተቀምጦ ሊሆን ይችላል። የሚደንቀው ነገር መስሪያ ቤቱ ማናጀር ብሎ አንድ ሰው ማስተርሱን ሰርቶ ወይ ገና ወጣት ልጅ መጥቶ ሲያይ ማስተርስ ነው የሰራው ሲባል ከዛ ቀን ጀምሮ መግፋት ይጀምራል። ሰውየው ግምቱ ተሳስቶ እንጂ 15 ዓመት ከአንድ ማስተርስ 100 እጥፍ ይበልጣል። እርግጠኛ ነኝ ስራን የዋለ ስለሆነ ያኛው ገና ስራው ላይ አልሆነም። ነገ ከነገ ወዲያ ይገዛኛል ብሎ ስለሚያስብ ወይ ስፍራውን ያስለቅቀኛል ብሎ ስለሚያስብ ልጁን ያንከራትተዋል። የሰራውን ነገር ሁሉ ምን ይላል? ይጮህበታል። ምን ይላል? ለምንድን ነው ሲባል ይሄ ያለው ምን inferiority የበታችነት ምልክቱ ነው። ይሄ ደግሞ ምንድን ነው ሲባል ግምት ስለተሳሳተ። ከልቤ ልንገራችሁ፣ ብዙ አገልጋዮች በዚህ በግምት ውስጥ የተበላሸ ናቸው። ስለዚህም ነው የሌላ አገልጋይን ሰዎች የሚሳደቡት፣ የሌላ አገልጋይ ሰዎች የሚናገሩት፣ የሌላ አገልጋይ ሰዎችን የሚያንቋሽሹት፣ የሌላ አገልጋይ ሰዎችን ህይወቱ እንደዚህ ነው እንደዛ ነው ምናምን ፈጥረውም ቢሆን ይዋሽተው ያወራሉ። Why ለምን ሆነ? ምክንያቱ አንድ ነው። የሆነበት ምክንያት ግምት ስለተበላሸ ነው። ስለ ራስ ያለ ግምት wrong ነው። ነገር ግን ስለ ራስ ያለ ግምትን መስተካከል የራስ ፋንታ ነው። ሰው ማንም ሊያስተካክልለት አይችልም። ራሱን ማስተካከል ነው። ደግሜ ያለው ለውጡ አእምሮህን የተባልከው ነው። Renewed your mind የተባልከው አንተ፣ አእምሮህን አድሰው የተባልከው አንተ ነህ። አድሰው ከተባልክ አንተ ነህ የምታድሰው። በቃ ሌላ ማንም አያድሰውም። ስለዚህ በህይወት ውስጥ ምን አይነት ሰው ነኝ ብለህ እስቲ ቆም በል። አለበለዛ በረከት ያመልጣል። ከእግዚአብሔር የሆነ በረከት ብዙ ጊዜ ከሰዎች የሚያመልጠባቸው ምክንያት በአንድ ምክንያት ነው። ያ ምክንያት ምንድን ነው ብለን ስንመለከት ምክንያቱ ከሁሉ በላይ ይሄ ግምቱ የተሳሳተበት ሰው ነው። ግምቱ የተሳሳተበት ሰው ለራሱም አይሆንም፣ ለእግዚአብሔርም አይሆንም፣ ለሀገርም አይሆንም፣ ለቤተሰብም አይሆንም፣ ለጓደኛም አይሆንም፣ ወይንም ደግሞ በምንም መንገድ አይሆንም። ለምሳሌ አንዳንድ ሰዎች ሲጣሉ አልተመለከትክም? ዝም ብሎ ከሰዎች ጋር ይጣላሉ። የሚጣሉበት ምክንያቱ ምንድን ነው ሲባል ግምት ነው። እንዲያስቦ ነው። ማግራግጄ ነገዲጋስ ይገርመኛል። እንዲያስቦ ነው፣ እንዲህ ሊያደርግ ፈልጎ ነው። ምክንያቱም ሰው ግምቱ ከተበላሸ በ life ኡ ላይ መጓዝ የሚችለው ጠማማ የሆነ መንገድን ነው። ድጋሚ ላይ ጠማማ የሆነ መንገድ ሰው ለዚህ ነው ግምቱን በእግዚአብሔር ቃል ቢያስተካክል ወይም ግምቱን በእግዚአብሔር ነገር ቢያስተካክል፣ እንደ እግዚአብሔር ቢያስብ መልካም ነው። ምክንያቱም እግዚአብሔር የሚፈልገው ነገር ወደ ራሱ ሀሳብ መሰብሰብ ነው። ስለዚህ የራሱ ሀሳብን መሰብሰብ ከሆነ እግዚአብሔር የሚፈልገው ያንን ሀሳብ እንዴት ከየት እናገኘው የሚለውን ነገር መጽሐፍ ቅዱስን በመጠቀም ልናስተካክለው እንችላለን። ነገር ግን በሽታው ግን ከየት መጣ የሚለው ነገር፣ በሽታው የመጣበት ምክንያት ከየት ነው ብለን ስንመለከት ያደግክበት ሊሆን ይችላል፣ የኖርክበት ሊሆን ይችላል፣ ወይም ደግሞ የሮጥክበት፣ የወጣበት፣ የገባበት ሊሆን ይችላል። ነገር ግን አንተ ራስን እንዴት ነው ያስተማርከው? ድጋሚ እላለሁ፣ አንተ ራስን እንዴት ነው ያስተማርከው? Game ኡ እዛ ጋር ነው። አንተ አስተምረኸው እንጂ እኔ ስፈጠር እኮ ይሄ ነው ባህሪ፣ እኔ ስፈጠር እኮ ይሄ ነው ኑሮዬ፣ እኔ እኮ ስፈጠር እንደዚህ ነው። ማንም ሲፈጠር ጠማማ ሆኖ የተፈጠራል። ሰው መጽሐፍ ቅዱስ ሲያስቀምጥ ያስቀመጠውን እንመልከት። እንዲህ ይላል፣ ሰው ከልጅነቱ ጀምሮ መልካም ሆኖ ነው የተፈጠረው። ለዚህም ነው እግዚአብሔር ቅን አድርጎ ሰውን ፈጠረው። ነገር ግን እሱ ጥበብን ፍለጋ ይላል። ጥበብን ስትፈልግ ነው ወደዛ ዓለም ውስጥ የገባኸው። ድጋሚ ይላል፣ ጥበብን ስትፈልግ ነው ወደዛ ዓለም ውስጥ የገባኸው። ስለዚህ ጥበብን ማስተካከል የራስ ፋንታ ነው። ድጋሚ ይላል፣ ጥበብን ማስተካከል የራስ ፋንታ ነው። እንግዲያውስ የጥበብ ዓለም ውስጥ ነው ያለው። ይህም ጥበብ ደግሞ ምንድን ነው? የዓለም የሆነ ጥበብ፣ የሰው የሆነ ጥበብ፣ የአጋንንት የሆነ ጥበብ አለ። ሌላኛው ጥበብ ደግሞ የእግዚአብሔር የሆነ ጥበብ አለ። ስለዚህ የእግዚአብሔር የሆነውን ጥበብ እንዴት ነው የምትጠቀመው? የእግዚአብሔር የሆነውን ጥበብ እንዴት ነው ወደ አንተ የምታስገባው? ይሄ ወሳኙ አንተ ነህ። ድጋሚ እላለሁ፣ ይሄ ወሳኙ አንተ ነህ። እንዴት አድርጌ ማስተካከል እችላለሁ? ማን? እኔ። ስለዚህም ግምትህን ማስተካከል ያንተ ፋንታ ነው ብዬ አምናለሁ። እንግዲህ በግምት ስትኖር ይደበላለቅብሃል። ሌላኛው part በግምት ስትኖር ይደበላለቅብሃል። ብዙ ነገር ተደበላልቆብህ confuse ነው የምትሆነው። ልንገራችሁ፣ ሰው በግምቱ የተበላሸ ሲሆን life ኡ በሙሉ confuse.com ሆኖ ነው የሚኖረው። ዝም ብሎ የተምታታበት፣ የሚጨነቅ፣ የሚጨቃጨቅ ወይንም ደግሞ ነገር ዓለም በሙሉ ጨልሞ የሚያይ ሰው ነው። ስለዚህም ግምቱ እኔ እንደዚህ መሆን አልችልም ብሎ ነው የሚያምነው። ስለዚህም ነው መጽሐፍ ቅዱስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ስለሚል፣ አንተ ግን አልችልም ያልክበት ምክንያት ተደበላልቆብህ ነው። ምንክ ግምት ተደበላልቆ። ምክንያቱም በህይወት ስትኖር ትልቁን መንገድ ይዞ ያለው ግምትክ ነው ብዬ እነግርሃለሁ። ስለዚህም ግምትህ ላይ ምን አስተሳሰብ አለ? ሰውን ትጠላለህ? ሰውን እንደዚህ ነው ሁል ቀን ስታወራ ግን ትላለህ፣ ወይንም ደግሞ እንዲህ አልችልም ትላለህ፣ ወይንም ደግሞ እንደዚህ ሰራለሁ እንደዚህ አልሰራም ብለህ ታምናለህ። እንግዲያውስ እንደምንም በል የትኛውንም ሰው ሁን፣ ነገር ግን አንድ ነገር ተረዳ። ግምትህ የተበላሸ ሰው ከሆነ ሰዎችን ተጠራጣሪ ትሆናለህ። ድጋሚ እላለሁ፣ ሰዎችን ተጠራጣሪ ትሆናለህ። ሰዎችን ምንድን ነው ሲባል ሰው በሙሉ ያንተ ምን ይሆናል? ጠላት ሆኖ የሚነሳብህ ይመስላል። ልንገራችሁ፣ ሰው እንኳን ግምቱ ከተበላሸ ለቤቱ ያለው ነገር ይበላሽበታል፣ ለልጆቹ ያለው ነገር ይበላሽበታል። Even እንኳን ላስቀመጠው ነገር እንኳን ይበላሽበታል። ምክንያቱም ግምቱ ስለተበላሸ ሁል ጊዜ ሁል ጊዜ ይጨነቃል። ድጋሚ እላለሁ፣ ሁል ጊዜ ይጨነቃል። ስለዚህም ግምቱ የመጀመሪያው ሚና ይጫወትብሃል ማለት ነው። ውሳኔክ ምን ይመስላል? ከግምትክ ነው የሚነሳው። ድጋሚ እላለሁ፣ ውሳኔክ ምን ይመስላል? ከግምትክ ነው የሚነሳው። ስለዚህ የትኛው ውሳኔ ሁል ቀን ወስነክ ሲበላሽ ተመልክተህ። አብዛኛው ጊዜ እኔ የወሰንኩት ውሳኔ ይበላሻል ብለህ የምታስብ ሰው ከሆንክ ግምትህ የተበላሸ ሰው ነህ። ስለዚህ ግምትህን ማስተካከል ይጠበቅብሃል ማለት ነው። እግዚአብሔር እንደረዳ መጠን እንቀጥላለን። ነገ ላይ እግዚአብሔር የሚያሳየን ሌላኛው part ን እንመለከታለን እና ዛሬ በጌታ በኢየሱስ ክርስቶስ ስም አብረን እንጸልያለን፣ ግምትህ ይስተካከል ዘንድ። አባት ሆይ፣ ችግሩን አውቋል። ችግሩን ያወቀውን ሰው እንዴት ማስተካከል ይችል ዘንድ እንደሚገባው ከዚህ ቀን ጀምሮ በመንፈስህ አማካኝነት መላእክቶችን ልከህ ሰውየውን ታስተምረው ዘንድ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸለይኩ፣ ተፈጸመ። አሜን።